የምዕራብ አዲስ አበባ የአነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከእቅዱ በላይ ገቢ ሰበሰብኩ አለ። ጽሕፈት ቤቱ በ2013 በጀት ዓመት 7.74 ቢሊዮን ብር ለመሰብሰብ አቅዶ 8.61 ቢሊዮን ብር መሰብሰቡን ነው ያስታወቀው። የቅርንጫፍ ጽሕፈት ቤቱ ኃላፊ ወይዘሮ ቃለ ሕይወት መኮንን እንዳስታወቁት አፈጻጸሙ ከእቅዱ በላይ 113% እንደሆነ ነው የተናገሩት።
600 ግብር ከፋዮችን ነው የገቢ ግብር እንዲያሳውቁን የምንጠብቅ። ስለዚህ 5500 ያሳወቁን ሲሆን በጊዜውም 91% ግብር ከፋዮች መጥተው አሳውቀውናል። ይሄንም ጥሩ ነው ብሎ መውሰድ ይቻላል።
እንደ ኃላፊዋ ገለጻ በቅርንጫፍ ጽሕፈት ቤቱ ግብራቸውን ካሳወቁ 5500 ግብር ከፋዮች መካከል 700 የሚሆኑት ግብር ከፋዮች ሐሰተኛ ደረሰኝ ተጠቅመው ተገኝተዋል። 25 ሚሊዮን ብርም እንዲሰበሰብ መደረጉን ነው የተናገሩት። የቅርንጫፍ ጽሕፈት ቤቱ የበጀት ዓመቱ ማጠቃለያና የ2014 የግብር ማሳወቂያ ዝግጅት ላይ የተገኙት በገቢዎች ሚኒስቴር የሕግ ማስከበር ሚኒስትር ዴኤታ ዘመዴ ተፈራ የግብር አሰባሰቡ ውጤታማ እንዲሆን የግብር ሰብሳቢ ባለሙያዎች እምቅ አቅም ከዛም ባለፈ የባለፉት ዓመታት የተሰሩ ስራዎችና ግብር ከፋዮችን ለማወቅ የተደረገው ጥረት እንደሆነ ነው የገለጹት።
የባለፉት ዓመታት ጥረቶቻችን ድምር ውጤት ነው። የአንድ ዓመት ስራ ውጤት ብቻ አይደለም። በርካታ ስራዎች ተሰርተዋል። አንደኛ ግብር ከፋዮቻችን ለማወቅ ያደረግነው ጥረት በጣም ፈታኝ ነበር። ቢያንስ ይብዛም ይነስም ግብር ከፋዮቻችን ማወቅ የሚችልበት ደረጃ ላይ ደርሰናል።
የሀገር ውስጥ ገቢን የመሰብሰብ ሂደቱ ከ100% በላይ መድረሱንም የታክስ ዘርፍ ሚኒስትር ዴኤታ የሆኑት አቶ ተስፋዬ ቱሉ ተናግረዋል።
የሀገር ውስጥ ታክስን ከ100 በላይ ስለፈጸምን ድጋሚ እንኳን ደስ አላችሁ እንደ ተቋም። ስለዚህ ይሄ የ2013 እቅዳችንን በተሳካ መልኩ መፈጸማችን እጅግ በጣም ጥሩ ነው። ይሄ ቅድም እንደተባለው የእናንተ ጥረት ነው አንዱ። ሁለተኛው ደግሞ ግብር ከፋዮቻችንም እንደዚሁ ትልቅ ምስጋና ይገባቸዋል።
የምዕራብ አዲስ አበባ የአነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በ2014 በጀት ዓመት 10 ቢሊዮን ብር ለመሰብሰብ በእቅድ ተይዟል። ከሐምሌ 1 ጀምሮ እስከ ጥቅምት ድረስ ግብር ከፋዮች ገቢያቸውን አሳውቀው ግብራቸውን እንዲከፍሉ ጥሪ አቅርቧል።